بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف خلق نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን፣ ይህ የሰለፎች ንግግር ስለ ረመዳን የተሰኘው ፕሮግራማችን ነው። በተከታታይ ክፍል እንግዲህ የበርካታ ሰለፎቻችንን ንግግር ተመልክተናል። ኢንሻአላህ ዛሬም ደግሞ የሌሎች ሰለፎቻችንን ንግግር እንመለከታለን፣ ሰዓት በፈቀደ ማለት ነው ኢንሻአላህ። ያዕቁብ ብን ዩሱፍ አልሐነፊ የሚባለው ሰው ይላል፣ በለገና አነ አላህ ተባረከ ወተዓላ የቁል፣ አላህ ተባረከ ወተዓላ እንዲህ ይላል አለ፣ የቁሉ ሊአውልያኢህ የውመል ቂያመቲ ያ አውልያኢ፣ ለወልዮቹ የውመል ቂያማ እናንተ ወልዮች ሆይ አውልያኢ ብሎ ይጠራቸዋል አሉ። ጣለማ ነዘርቱ ዐለይኩም ፊ ዱንያ ወቀድ ቀለሰት ሽፋሁኩም፣ የውመል ቂያማ በዱንያ ላይ ጠብቃችኋል፣ ብዙ ጠብቃችኋል አላቸው። በጾም ምክንያት አፎቻችሁ ደርቀዋል። በጾም ምክንያት አፎቻችሁ ከንፈሮቻችሁ ይደርቃል። የሰው ልጅ ሲጾም ከንፈሩ ይደርቃል። አኒል አሽሪበቲ ከመጠጥ ምክንያት ከመጠጥ በመቆጠቡ ምክንያት፣ ወጋረት አዕዩኑኩም አይኖቻችሁም ደግሞ ጎድጉደው ነበረ። የሰው ልጅ ሲርበው ሲጠማው ይጎደጉዳል። እነሱ ደግሞ አላህ ዘንድ ለመወደድ ጾምን ያዘወትሩ ስለነበረ አይናቸው ይጎደጉዳል። ወጀፈት ቡጡኑኩም ሆዳችሁም ደግሞ ምንድነው ኮምተር ይላል፣ በጣም ይታሰራል በመራብ ምክንያት። ከዛ ምን ይላቸዋል? ኩኑ ልየውመ ዛሬ ሁኑ እስኪ ይላቸዋል። ፊ ነዒሚኩም በኒዕማችሁ ላይ እንደፈለጋችሁ ሁኑ ይላቸዋል። ወተዓጠው ልከእሰ ፊማ በይነኩም ኩባያዎቻችሁን ደግሞ በመካከላችሁ እየተቀባበላችሁ ጠጡ ብሉ ይባላሉ። አላህ ስብሓነሁ ወተዓላ ለአውልያዎቹ እንዲህ እንደሚላቸው ተነግሮናል፣ ደርሶናል ብሎ አወራ ይሄንን ወሬ ማለት ነው። ሚን በዲዕ ከላም ኢብኑል ጀውዚይ ረሒመሁላሁ ተዓላ፣ ኢብኑል ጀውዚ ረሕመቱላህ ዐለይሂ ከተናገሯቸው ከምርጥ ንግግሮቹም ደግሞ ነው ተብሎ የሚወራ ሌላ ወሬ ደግሞ አለ። ጀሚዑል ዒባዳቲ ተዝሀሩ ቢፊዕሊሃ፣ ሁሉም ዒባዳዎች በሚባል ደረጃ በመስራት ይታወቃሉ፣ መደበቅ አይችሉም። ለምሳሌ አንድ ሰው ሰደቃ ቢሰጥ አለል አቀል ሰደቃ የተቀበለው ሰውዬ ያየዋል፣ ቢደበቅም ምን ቢልም ማለት ነው። ወቀለ አን የስለመ ማ የዝሀሩ ሚንሁ ተውቡን ቢኺላፊ ሰውም፣ በቃ መደበቅ አይችልም። በቃ በመታየቱ የማይቀር ነገር ነው፣ ከጾም ውጪ ማለት ነው። ጾምሳ አንተና አላህ ስብሓነሁ ወተዓላ ብቻ ናችሁ የምታውቁት መጾምህን ማለት ነው። ሌላው ዒባዳ ስትሰግድ ሰው ያይሃል፣ ስትሰድቅ ሰው ያይሃል፣ ስትቀራ ሰው ያይሃል። ብትደበቅ እንኳን ማለት ነው ሰዎች ሊያዩት የሚችሉት ነገር ሊሆን ይችላል። ጾም ግን አንተ ራስህ ካልተናገርክ፣ ዛሬ ጾመኛ ነኝ ጾሜ ነበረ፣ ዛሬ ጾሙ በጣም ከብዶኛል አልቻልኩትም፣ የዛሬው ጾም እያልክ ራስህ ለሰዎች ካላወራህ በስተቀር ከደበቅከው መደበቅ የሚችል ነው፣ እንደ ሌሎች የዒባዳዎች አይደለም ማለት ነው ጾም። ስለዚህ ጾማችንን በጣም በጣም ልንደብቀው ይገባል ማለት ነው። ምክንያቱም ሒሳቡን በእኛና በአላህ ስብሓነሁ ወተዓላ ብቻ መካከል እንዲሆን ስለሚፈለግ፣ ሌሎችም ዒባዳዎች እንደዛው ናቸው ለነገሩ። አላ ኩሊ ሓል የምንሰራቸውን መልካም ነገሮች መደበቅ ይኖርብናል። ጾም ደግሞ ከሌሎቹ የመደበቅ አቅሙ ከሌሎቹ የተሻለ ነው የሚል መልእክት ነው ያስተላለፉት። ኢንሻአላህ የሌሎች ሰለፎችን ንግግር ደግሞ በቀጣዩ ክፍላችን እንመለከታለን። ለአሁኑ እዚህ ላይ እናቁም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።